በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ብሮድካስት አገልግሎት ክፍል እየተዘጋጀ የሚቀርብላችሁ ልዩ የአማርኛ መንፈሳዊ መርሃ ግብራችን ነው። አሁንም ይቀጥላል። አብራችሁን እንድትቆዩን እንጋብዛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ያድነን ዘንድ መከራን ተቀበለ። በወደቀም ጊዜ ከባዱ መስቀል እጅግ ደክሞት ነበርና እላዩ ላይ ወድቆ እጅጉን ጎዳው። ይህ ጉዳት ስለኛ ነው። ደሙ መፍሰስም ስለኛ ነው። የሥጋውን መቆረስ ስለኛ ነው። በመስቀል ላይ ለረጅም ሰዓት ተሰቅሎ ነበርና ደሙ እንደ ውሃ ፈሶ ነበር። ተደብድቦም ተገርፎም ነበርና ደበደቡት፣ ገረፉት፣ ተፉበት። ይህ ሁሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ስለኛ ሲል ፍቅሩንም በፍጹም ፍቅር በሆነ በሞቱ ሲገልጽልን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን መሰረት አድርጋ እርሱን በማመን በስሙም በመመካት ቤተ ክርስቲያናችንም ታስተምራለች። አስተምሮታም ዶግማዋም ስርዓቷም ሁላ ጌታችን መድኃኒታችን ኢየሱስ ክርስቶስን ይሰብካል። የቤተ ክርስቲያናችን አስተምሮ ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ በሚል በዕቅበተ እምነት መርሃ ግብራችን አባ ገብረ ኪዳን የዛሬ ሳምንት አስተምረውን ነበር። ዛሬም በዚሁ መርሃ ግብራችን ላይ ቅድስት ቤተ ክርስቲያን በስርዓቷ ውስጥ ክርስቶስን እንዴት ትሰብከዋለች በሚለውም የሚዳሱልን ይሆናል። ዕቅበተ እምነት ክፍል 15 ይቀጥላል። በጋራ እንከታተል።
ስርዓት ላይና ቅዱሳን ላይ አንድ ነገር ማለት እፈልጋለሁ። ቅዱስ ጳውሎስ እንዲህ ይላል፣ ወይሴብሕዎ ለእግዚአብሔር በእንቲአየ ይላል ገላትያ ምዕራፍ 1 ቁጥር 24 ላይ እግዚአብሔርን በእኔ ያመሰግኑታል ይላል። ሊቃውንትን ይተረጉሙታል። አንደኛ ያን አሳዳጅ ጳውሎስ ያን ማሳደዱን አስትተ የጽድቅ አበጋዝ ያደረክልን አምላክ ብለው ማለት ነው። እንዲህ ያለ ቅዱስ ያረክልን አምላክ ዝኳ ዘቀዳሚ ሰድድ ወይእዜ ይሰብክ፣ ይህ ቀድሞ የሚያሳድደው ዛሬ ሲሰብክ አላያ ብለው እኔ በእኔ እግዚአብሔር እንዲህ አድርገህ ሽፍታውን አሳዳጁን ለዚህ ያበቃኸው አምላክ ብለው በእኔ ክርስቶስን ያመሰግኑታል። እስኪ እንግዲህ ተመልከቱ ማለት ነው። ስለዚህ በቅዱሳን እግዚአብሔር ይሰደባል፣ ይመሰገናል። ይህን ሁሉ እንተወው፣ ሌላ እንቱ ቅዱሳን እንተዋቸውና አሁን ሰማይን ብሰብክ ክርስቶስ ይሰደባል፣ ይመሰገናል። ትንቢተ ኢሳይያስ ምዕራፍ 44 ላይ ይላል እስመ ለስብሐተ የፈጠርክዎሙ፣ ሁሉንም ለክብር ፈጥሬዋለሁ ነው የሚለው። ሰማይን ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያትም እግዚአብሔርን ክብር ይናገራሉ። ምድርና ሰማይ ሸለቆውን ብሰብክ አንበሳን ብሰብክ ማንም ሰው አንበሳ ጅራቱን ሲሄድ የሄደበት እንዳይታወቅ በጉ ላይሙ አንበሳ በዚህ ሄዷል ብሎ እንዳይጠረጥር በጅራቱ ዱካውን እያጠፋው ይሄዳል። ክርስቶስን ባህሪው እንዳይመረምር አድርጎ ሰውሮታል። አንበሳን ባነሳ ማንም ሰብከው። አሁን ጥበበኛው ሰሎሞን ይላል መጽሐፈ ምሳሌ ምዕራፍ 25 ላይ እንዲህ ብሎ ይናገራል። የማላውቃቸው ነገሮች አሉ ይላል። የእባብ ዱካ በድንጋይ ላይ፣ የንስር ዱካ በሰማይ ላይ፣ የመርከብ ዱካ በባህር ላይ። ኋላ ከዚህ ሁሉ ብሎ ከዚህ ሁሉ የሰራችውን ስራ ሰርታ እንዳልሰራች የምትመስል ሴት የዚህችን ግብርም አላውቅባትም ይላል። ትርጉም አለው። አሜን። አንጠልጥሎ ሴት በተባለ ቁጥር ሴት ማለት ይህ ነው ሰው ማለት ነው። እንዳገኘ ጡት ባለ ቁጥር ሁለቱ ጡቶችሽ እንዴት ያምራሉ ባለ ቁጥር ጡት ይዞ መሮጥ ባለ ጡቲቱ ቤተክርስቲያን ነው ብሎ የአዲስ ጡቶችሽ እንዴት ያምራሉ። ይህ ሁሉ ዝም ብሎ እየሮጡ በቃ አንዱን ጥሎ አንዱን አንጠልጥሎ መግበስ መስገብገብ ማለት ነው። ዝም ብሎ የሚፈልጉትን ሁሉ እያነሱ ዝም ብሎ እንደ ጭልፊት ማለት ነው። እንደ ጭልፊት ዝም ብሎ ይዞ መሮጥ ይህ ሁሉ የሚያመጣው ማለት ነው። እዚያው ምን ማለት ነው? አሁን በንስር ላይ የንስር ዱካ እንዳይመረመር፣ የመርከብ ዱካ በባህር ላይ፣ የድንጋይ የባህር የእባብ ዱካ እነዚህ ሁሉ በዚህ ሄዷል አይባልም። እንደዚህ ሁሉ የክርስቶስ ባህሪው አይመረመርም። እነዚህ ሁሉ ማስረጃው ለክርስቶስ። እነዚህን መመርመር ካልተቻለ በቅዱስ ባስልዮስ ያለው ማለት ነው።
እስኪ ስማ አንተ በአንዱ ሰማይና በአንዱ ሰማይ መካከል ያለው ርቀት ስንት ነው? ይህን ካላወቅ እኔ ስለ እግዚአብሔር እናገራለሁ ልትል ትችላለህ። ኤርምያስንም ብሎታል እግዚአብሔር። እንዴት ጌታ ሆይ ደጉንም ከክፉ ጋር እንዲማረክ ታደርጋለህ ብሎ ጠየቀ እሱ በየዋህነቱ። ኤርምያስ እግረኛ መጣ እግዚአብሔር። እስኪ ከዚህ እግረኛ ጋር ሩጥ አለው። ደከመ። ሲደክመው ደግሞ ፈረሰኛ መጣ እግዚአብሔር። እስኪ ከዚህ ፈረሰኛ ጋር ሩጥ አለው። አቅቶኛል አለ። ከእግረኛ ጋር መሮጥ ካልቻልክ ከፈረሰኛ ጋር እንዴት እሮጣለሁ ትላለህ አለ። የምድሩን መርምረህ ካልዘለቅ የሰማዩን ምን አገባኝ ብለህ አርፈህ ተቀመጥ። የሰማዩን የመላእክቱ ተወው፣ ይሄንን እንኳን የእግዚአብሔርን እንኳን ተውና የቅዱሳን ያን ተውና የምድሩን የአንድን ትንኝን ጠባይ እንኳን መመርመር የማይችል ድኩም ሰው ማለት ነው። ድኩም ሰው እንዴት አድርጎ ይህንን ሊያሰላ ሁሉ ይቻለዋል? ይህ ሰው ቅዱሳንን ስናነሳ ምድሩን፣ ሰማዩን፣ ሸለቆውን፣ ይሄ ተራራውን፣ ገደሉን በከመ ፈቀደ ይገብር ወበከመ ሀለ ይፌጽም አልቦ ዘይብሎ ምንተ ገበርከ ዘንተ አሕሰምከ ዘንተ አሰነይከ፣ ይህን አበላሽተዋል፣ ይህን አሳምረዋል የሚለው የለም። በቃ እንደዚህ ሁሉ ስንል በቃ እግዚአብሔርን ረቂቅ ስራውን ምንድን ነው? የዐርግ ደመናተ እምአጽናፈ ምድር ወይሁብ መብረቀ ለጊዜ ዝናብ። እግዚአብሔር ደመናትን ከምድር ዳርቻ በረቂቅ ጊሜ ጠልፎ አውጥቶ መልሶ ደግሞ በደመና ቋጥሮ መልሶ እየመጠነ ኢዮብ አባታችን ይላል መጽሐፈ ኢዮብ ምዕራፍ 38 ላይ ስናል ኢይሰጠጥ ደመናሁ፣ ደመናውን ውሃ ቋጥሮበት ሳለ አይቀደድበትም ይላል። ያን ውሃ ያን ሁሉ አሸክሞ ደግሞ ያንን ደግሞ ኋላ ደግሞ ቀዳዳ በጅቶ ይነፋዋል። አንድ ጊዜ እንኳን ቢወርድ ምድርን ጨልጦ እንዳይወስዳት መሸከም የምትችልበትን አቅም በሐምሌ እስከምታገኝ ድረስ እየነፋ ጤፍ እንደምትነፋ ሴት ማለት ነው። ቀስ አድርጎ ሐወጽ ካለ ምድር ዋይሮክ እያንጠባጠበ ወበነጠብጣብ ከተበቁል ተፈስያ እንደተባለ እንዲህ እያደረገ እንዴት አድርጎ መግቦቱን እጽዋቱን ጽጌረዳውን ብናነሳው ማንን ነው? እንዲያው ሌላው ቀርቶ አሁን እባቡን አይጡን ጓጉንቸሩን ብናነሳ ማን የሚሰብከው? አሁን ጓጉንቸር በጓጉንቸር ክርስቶስ እንዴት ብሎ ይሰበካል ሊል ይችላል አንድ ሰው። አይደለም። ይህንን ጓጉንቸር እንኳን ሳይንቅ መፍጠር ወይ አምላክ ብሎ በዚህ እኮ ድንቅነቱ ይፈጠር። ምን ሊያደርግለት? ሰውስ ሊያመሰግን ሊጸድቅ፣ መላእክትስ ሊያመሰግኑ፣ አሁን ምን ሊያደርግለት ነው? ይህ ሁሉ የሚሰብክ ነው። እና ቅድም ያልኩትን ልድገመው። ማርያምን ማሰብ ክርስቶስን ማሰብ ነው። ወልድን ማሰብ ማንኛውንም ማሰብ ክርስቶስን ማሰብ ነው። ይህን ነው ዘነጋ ነው የሚሉ። ሌላው ዘንግታቸዋል የሚሉ ማለት። ሌላው ደግሞ በስርዓት አንድ ነገር ልናገር። ስርዓተ ቅዳሴ ላይ አንድ ነገር እንዲሁ ኪዳን ላይ ማለዳ ተነስቶ ማለት ነው። ማለዳ ተነስቶ ዓይን ሲገለጥ ከማየት ላይ እንዲያርፍ ይላሉ አባቶቻችን። ዓይን ሲገለጥ ከማየት ላይ እንዲያርፍ መላእክት እንደተፈጠሩ ምስጋናን ጀመሩ ይላል። ሰውም እንደነቃ ቅዱስ ቅዱስ ነው መጀመሪያ ያለበት። ሲያው ማለዳ ተነስታ ቤተክርስቲያን ምንድን ነው የምትለው? ሌሊቱን ሙሉ ምንድን ነው የምትለው? ሲያው 24 ካህናተ ሰማይ አየሁ ይላል ባለራዕዩ ዮሐንስ። ምን ማለት ነው? ለምን 25 አልሆነ? ለምን 23 አልሆነ? ምንድነው ማስረ ለምንድን ነው እንደዚህ ያደረገው እግዚአብሔር? 24 ካህናተ ሰማይ 24 ካህናተ ሰማይ እንዳሉ በ24 ሰዓት የሚያመሰግኑ ካህናትን በምድር ሰጥቻለሁ ማለት እኮ ነው። ስብሐተ ነግሁ ኪዳኑ ተነስቶ ማለዳ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ዘተጠምቀ በዮርዳኖስ ዘተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ማለዳ ተነስተው ቁርስ መብላት ነው ክርስቶስን መስበክ። ማለዳ ተነስቶ መብላት፣ ተኝቶ ማርፈድ፣ እንዲሁ ይሄ ወድቆ ማደርን ያደረጋችሁበት ጊዜ ይበቃል እያለ ቅዱስ ጴጥሮስ ለጥ ብሎ እስከ 6 ሰዓት መዋል ነው። የት ተነስቶ ቅዱስ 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 ማለት ነው። ቅዱስ ቅዱስ እግዚአብሔር ይሄ ነው። ይሄ ነው ወይ ስብክ? የትኛው ነው የሰበከው? ሲያሁን ኪዳን ላይ ተነስቶ ይሄ ሁሉ ተብሎ ሲያበቃ ኢየሱስ ክርስቶስ ለባህባን ኮኑ ቃለ ለስውራን ምርጉዘ ለዕውራን ብርሃን ወለአንካሳን ፍኖተ ወለዘለምጽ መንጽሔ፣ ለአንካሶች መንገድ ለዕውራን ብርሃን ለለምጾች መንጽሔ መንጫ የሆናቸው ኢየሱስ ክርስቶስ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ወማኅቶት ዘይጠፍእ፣ በቅዱሳን ላይ የሚያበራ ፀሐይ የማይጠፋ ብርሃን ማነው እንዲህ ብሎ የሚሰብከው? ማልዳ ተነስቶ ይችን ይሏታል እነሱ። እንዲያውም እነሱ ቅዱሳን አያማልዱም ብለው ሲያበቃ ደግሞ በቁም ያማልዳሉ ለመብላት። ይሄ ማለት ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ክርስቶስ ቀን ስታበራ ፀሐይ ውላ ማታ ግቢት እንደምትል ፀሐይ በቁም አብርቶ አብርቶ ኋላ ጥሎን የሚሄድ ለጨለማ የሚሰጠን ነው ማለት እኮ ነው። እስቲ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን በሞታችን በሕይወታችን በአጥንታችን በመቃብራችን በአፈራችን በሕማማችን በዚህ ሁሉ የሚያበራ ፀሐይ ብሎ የሚሰብከው ማን ነው? ስርዓተ ቅዳሴ ላይ አንድ ብቻ የዲያቆኑን ብቻ ላንሳ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ልተወውሽ። አንዲት የዲያቆኑን ብቻ እንደው እናንሳ። ውስተ ጽባህ ነጽሩ፣ ወደ ምስራቅ ተመልከቱ ይላል። ወደ ምስራቅ መመልከት ነው እንዴ? እንደዚህ ምን ማለት ነው?
ወደ ምስራቅ ተመልከቱ። አንደኛ ምስራቅ እመቤታችን ናት። ለዚያው ምስራቀ ምስራቀ ፀሐያት፣ ምስራቀ ምስራቃት፣ ምስራቀ ምስራቃት ማርያም ሙጽሐ ፀሐይ ነው የሚለው ተመልከቱ። እመቤታችን የምስራቃት ሁሉ ምስራቅ፣ ምክንያቱም ቅዱሳንም በጸጋቸው ፀሐይ ብርሃን ይባላሉና፣ እሷ ግን የነሱን ፀሐይ ነው የወለደችው። የነሱን ፀሐይ ለብርሃናት ሁሉ ብርሃን የሆናቸውን ጌታ ማለት ነው። የነሱን ፀሐይ ወልዳለችን። የምስራቃት ምስራቅ እሷን አስቡ ነው። እግዚአብሔር ወደ ሰው ሲዞር ወደ ማርያም ነው የዞረው። ቀጥታ ወደ እመቤታችን ነው የመጣው። ሰው ወደ ማርያም ሲዞር ማንን ነው የሚያየው? እሱን ነው የሚያየው። ስለዚህ ወደ ምስራቅ ተመልከቱ፣ ወደ ድንግል ማርያም ዙሩ። ወደ ማን ዙሩ? በእሷ ያበራው ማን? እሱ። ወደ ምስራቅ ተመልከቱ። ጽንሰቱን፣ ልደቱን፣ አስተዳደጉን አነሳ ነው። ሌላ ወደ ምስራቅ ተመልከቱ። ምስራቅ ወንጌል ናት እኮ፣ ብሪት የሆነች ሕግ ማለት ነው። እንዲያውም የእግዚአብሔር ልብ የምትባል ሕግ ይችን ነው የሰጠ። ስለዚህ ወደ ምስራቅ ተመልከቱ፣ ወንጌልን ወደ መስራት ነው። ወንጌልን ስናስብ ማን ነው የሰራት? ማንን ነው የምትሰብከው? ወንጌልን በእውነቱ አሁን ይሰብኩታል ወይ ማለት እንዲህ አሁን እስኪ አሁን አንድን ሰው ማለት ነው፣ አንድን ሰው አንተን እወድሃለሁ የምትለው ነገር ሁሉ ያስጠላኛል ብለው አሁን እወደዋለሁ ማለት ነው። እንዲህ አንተ የምትናገረው ነገር ሁሉ ደስ አይለኝም ብለው እወደዋለሁ ማለት አይደለም። ክርስቶስ የሚለውን ነገር ሁሉ ትተውታል። ጾሙ አንፈልግም፣ ጸልዩ አንፈልግም፣ ስገዱ አንፈልግም፣ ቅዱሳን አንፈልግም፣ ስጋዬን ብሉ እምቢ መስዋዕት አያስፈልግም፣ መታሰቢያ ማን ክርስቶስ የሚወድ ብትወዱ ትእዛዜን ጥበቁ። ማን ይወደድ? ስለዚህ ወደ ወንጌል ዙሩ ማለታችን ነው። ከዞሩስ በዞሩ በእውነት እንደገና ደግሞ ወደ ምስራቅ ተመልከቱ፣ ቀራንዮን አስቧት፣ ክርስቶስ ያበራባት። እንዲያውም እኮ አባ ጊዮርጊስ የሚለው መጽሐፈ ምስጢር ላይ ጌታችን ኢየሱስ ክርስቶስ በተሰቀለለት መጨለሙ እውነተኛው ብርሃን እሱ እኔ ብርሃን ነኝ ማለቱ ነው። ስለዚህ ቀራንዮን ይዋት ወደ ምስራቅ ሲዞር ከወደ ምስራቅ ሲዞር ሰው ፀሐይ ጋር እንደሚተያይ ሁሉ ወደ ቀራንዮ ስትዞሩ ክርስቶስ ጋር ትተያያላችሁ ነው። ቀራንዮ ትዝ ይላችኋል? በእውነቱ እግዚአብሔር በሚያውቀው ትዝ ይላችኋል። በስም መደስቆር አይደለም። እውነት ለመናገር ቅዱስ ጳውሎስ አንድ ኃይለ ቃል ይናገራል። አሁን እንዲሁ ክርስቶስን ሰበኩት ምን አሉት ምን አሉት? እሺ እሱ እንቀበላቸው እንደ ሀሳባቸው ለክርስቶስ ምን ሆናችሁለት ብለን ብንጠይቃችሁ መልሳችሁ ምን ሊሆን ይችላል? እንዲሁ አሁን ለመናገር ለክርስቶስ ምን ሆናችሁለት? አሁን ክርስቶስ ወዶን ሞተልን። ቅዱስ ጳውሎስ ክርስቶስን ወዶ ሞተለት አንገቱን እስከ መቆረጥ ድረስ። ክርስቶስን መውደድ ለመብላት ነው ወይ? እንዲህ አሁን አለ ቅዱስ ጳውሎስ ተገፋን፣ እንደ ጅል ተቆጠር፣ እናንተ ጠቢባን ናችሁ፣ እኛ ሞኞች ነን፣ እንዲሆን ተጣል፣ ተገረፍን አለና ሲያበቃ እንዴት ካላችሁኝ አለ እስመ ፍቅረ ክርስቶስ ያገብረነ ናጥብ ውስተ ዝንቱ ሕሊና። ክርስቶስን መውደዳችን እንዲሁ ነን እንድንሆን አላደረገን አለ። ሰው ክርስቶስን መውደዱ ምንም ያደረገው ነገር ከሌለ ክርስቶስን መውደዱ ብርድ እንዲጠላ፣ ክርስቶስን መውደዱ ጾም እንዲጠላ፣ ክርስቶስን መውደዱ ትጋት እንዲጠላ፣ እንዲተኛ፣ ክርስቶስን መውደዱ ስግደት እንዲጠላ፣ ክርስቶስን መውደዱ መከራ እንዲጠላ ካደረገው ምኑ ነው ክርስቶስን የወደደው? ክርስቶስን መውደዳችን ምንድን ነው የሆንለት? ቀራንዮን ሰው ከሁለት ዓይን የተሰጠው ለምንድን ነው? ቀራንዮን የሚያይበት ዓይን ሊኖረው ይገባል ማለት ሁልጊዜ። ለዚህ ነው እኮ ኦ አብዳን ሰብአ ገላትያ መኑ አይመመክሙ፣ እናንተ የገላትያ ሰዎች ማን አዚም አረገባችሁ? ክርስቶስ በዓይናችሁ እንዲሳል አድርጌ አስተምሬያችሁ ነበር የሚለው መከራውን እንድትዘነጉት ማን ነው ያደረጋችሁ? አሁን በቤተ ክርስቲያናችን ስናየው ማለት ነው በይንተ ፍቅርከ ዕቁረ ናርዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰሊሆት ስለሚባል ናርዱ ስለሚባል ፍቅርህ ምክንያት አለ። እሺ ምንም ፍቅርህ ምክንያት አለ። መልካ ኢየሱስ ነው። ፍቅርህ ምክንያት አሃዊ ከሰማዕታት ቆላተ ሕማማት ወረዱ። በመከራ የሚመስሉ ሰማዕታት እንደ በረሃ ወደሚያቃጥል ስቃይ ወረዱ። ፍቅር አንገብግቧቸው ማለት ነው። ሰማዕታትን አናዶ ወደ መከራ። ወጻድቃን ከገዳማት ኦዱ፣ ጻድቃን ደግሞ በረሃ ለበረሃ ተንከራተቱልህ ይላል። እኔ ልንከራተትልህ ጌታ እያሉ እንደው ከዚህ ከቤተ ክርስቲያን ክርስቶስን መስበክማ እንዲህ ነበረ። አቡነ መባጽዮን የሚባሉ አባት ጌታ ሆይ ዓርብ የደረሰብህን መከራ እስቲ ልቅመሰው ብለው ክንድ ክንድ ሙሉ ብረት ሹል ብረት አዘጋጅተው ከክንዳቸው እስከ ተረከዛቸው ወደ ታች ይመቱት ነበር በመዶሻ። ተጎንብሰው ለካ ይሄን ሁሉ ነው የተቀበልከው ብለው አለቀሱ። መጥቶ እሱ ፈወሳቸው፣ አራገፈላቸው ማለት ነው። ምንድነው የሆነው ነው። አሁን ለክርስቶስ ሰው አንድ ሰው ሃይማኖት የሚገባው ክርስቶስ ይህን ሁሉ ሆኖልኛል እያሉ ማውራት ብቻ አይደለም፣ እኛስ ምን ሆንለት? ቀራንዮን ማሰብ። አራተኛ ወደ ምስራቅ ተመልከቱ። ወደ ምስራቅ ተመልከቱ ማለት የክርስቶስን ምጽአቱን አስቡት ነው። የክርስቶስን ምጽአቱን አስቡት። ምጽአቱን ያሰበ ሰው ይተጋል። እዚያ ምንድን ነው የሚለው? በመጨረሻው ግበሩ አዕርክተ እምነዋየ ዓመፃ፣ በአመፀኛው ገንዘባችሁ ጽድቅ ስሩበት ብሏል ጌታ። ወዳጅ አበጁበት፣ ወዳጅ አበጁበት ይልቅ በአመፀኛው ገንዘባችሁ። ይህ አመፀኛ ገንዘብ የተባለ አመፀኛ ንብረት አንደኛ ገንዘብ ራሱ ነው። አመፀኛነቱ ሲወስዱት የገሌ ነኝ አይልም ነው። ሁለተኛ አመፅ በምትሰሩበት አካላችሁ ይልቁንስ የሰማይ ወዳጅ አብጁበት፣ በምትሳደቡበት አፋችሁ ይልቅስ ቅዱሳንም በምትዘልፉበት አፋችሁ በኋላኛው ቤታችሁ እንዲቀበሏችሁ አመስግኑበት፣ ውዳሴያቸውን አመስግኑት። እግዚአብሔር ብፁዕ ያላቸውን ደግሞ እኛ እግዚአብሔር ያመሰገናቸውን እኛ ደግሞ መክሰስ ማለት ነው። ስለዚህ አመስግኑ በወዳጅ መጻሕፍትን በምታቃጥሉበት፣ ግፍ በምትጽፉበት፣ ቅዱሳንን በምትሰልፉበት እጃችሁ ይልቁንስ ጻፉበት፣ ደጉሱበት፣ መጽውቱበት። በምትዞሩበት፣ በምትደንሱበት፣ በምታሸበሽቡበት እግራችሁ ይልቁንስ ስገዱበት። 24 ሰዓት በምትበሉበት ሆድ ይልቅንስ ጹሙበት። በሰማይ ወዳጅ ታገኛላችሁ። አንድም በሰማይ የሚቀበሏችሁ ነዳያን አእዳው ድኩማት ያንጽ አሎንተ አብያተ፣ እነዚያ ደካማ እጆች የብርሃን ቤትን ይሰራሉ። ወፍራም እጅ ማለት ወይም የምድር እጅ ምድራዊ ቤት ይሰራል። እነዚያ ደካማ እጆች ስለ ክርስቶስ ስለ ክርስቶስ ስለ ክርስቶስ ስለ ክርስቶስ የሚሉ እጆች የሰማይ ቤትን ይሰራሉ። ስለዚህ ያንን ድሃውን ማሰብ ይህን ሁሉ ማድረግ ክርስቶስን ማሰብ ነው፣ ክርስቶስን መስበክ ነው። እና በእውነት እንደተባለው ቅድም እንደተገለጠው እኛ ክርስቶስን እንደ ሰይጣን አድርገን እንዲያው ምን እንደሚደርስብን በእውነት በእውነት የምናገረው እኔ ያን ሰይጣን ያለ የተባለው እንስማው። የእግዚአብሔር ልጅ ክርስቶስ ማን እንደሆንክ አውቄሃለሁ አለ። አፍክን ዝጋና ውጣ ነው። ኢየሱስ ክርስቶስ አውቅህ ነበር እኮ ቢባል በኋላ አፍክን ዘግተህ ውጣ ብሏል። ከመ ኢያእምረክሙ እውነት እላችኋለሁ አላውቃችሁም እላቸዋለሁ ብሏል ተናግሮ። አላውቃችሁም ውጡልኝ እላለሁ ማለት ፈውስ እያደረግን በኢየሱስ ስም እያልን እየፈወስን ሊባል ይችላል። አዎ ወብዙኃን ይብሉን አኮኑ በስምከ ተነበይነ፣ በስም ትንቢት አልተናገርም፣ አኮኑ በስምከ አጋንንት አውፃእነ፣ በስም አጋንንት አላወጣንም። እውነት ነው ግን አላውቃችሁም። እሱማ ለስሙ ክብር ሲልም ታምር ያደርጋል። በነገራችን ላይ እንደው በዚሁ ለአንድ ነገር መጠቆም የምፈልገው ፈውስ በእንተ እለ ይመጽኡ ይትፌወሱም ይባላል በቤተክርስቲያን አስተምሮ። ፈውስ በእንተ እለ ይመጽኡ ይትፌወሱ ማለት ምን ማለት ነው? እነዚያ ሰዎች ስለሚመጡት ሰዎች ሲባል የሚደረግ ፈውስ ማለት ምን ማለት ነው? ይሄ ሰውየው አሁን ለምሳሌ ሰውየው የሚመጣው ይሄ ሰው የእግዚአብሔር ሰው ነውና ይፈውሰኛል ብሎ ሲያበቃ እግዚአብሔር በዚህ ሰው ላይ አድሮ የሚፈውሰኝ ብሎ ሲል ስለዚህ ሰውዬ ሲባል ስለመጪው ችግር ስላለበት ሰውዬ እምነት ሲባል ይፈወሳል። ይሄኛው ሰውዬ ግን ከፍርድ አያመልጥ። ይሄኛው ሰውዬ ፍርድ አያመልጥ። እግዚአብሔር ደግሞ ለስሙ ክብር ሲል ታምሩን ያደርገዋል። እነሱን ግን አይለቀንም። አንድ ሐሳብ ተናግሬ ልጠቅልለው። እዚህ መጽሐፈ ሐዊ ላይ እንዲህ የሚል ቃል አለ። ወሰይጣንሂ ይትለአኮ ለእግዚአብሔር፣ ማገልገልማ ሰይጣንም እግዚአብሔርን ያገለግለዋል ይላል። እንግዲህ ሰይጣን እግዚአብሔር ያገለግል፣ ሰይጣን ግን አይጸድቅም። ለምሳሌ አንድ ሰው እግዚአብሔርን ቢበድለው የዚያን ቤት ሰውዬ ቤት በነፋስ ወይም በእሳት አፍርሰው ቢለው ሰይጣን ሄዶ ያገለግላል፣ ግዴታው ስለሆነ ወዶ ስለማያደርገው ግን አይጸድቅበትም። ለምሳሌ እኔ አሁን በትር ቢኖረኝ በበትሪቱ እባብ ብገልባት ትጠቅመኛለች። እባብ ብገልባት እኔ መጥቼ ግን ስበላ ስጠጣ በትሬ አብራ ትበላለች። መብላቷ ሲቅርና እንዲያውም መርዙ ስላረፈባት በእሳት ትቃጠላለች። እሳት እባብ ገሎ ከነዱላው ገደል ነው የሚባለው። ከነዱላው ገደል ማለት ነው። ስለዚህ የሰይጣን መርዝ ያለባቸው በሙሉ የሰይጣንን የክደት ሰይጣን ክርስቶስን ሲለው የነበረውን ትምህርት ይዘው ክርስቶስን ሰበክን የሚሉ ሰዎች ሁሉ ሰይጣን ወደሚቀጣበት ገደል ይገባሉ። እዚህ ክርስቶስን መስበክ አለ የባህሪ ጌትነቱን፣ አንድነቱን፣ ሶስትነቱን፣ ቤዛነቱን፣ መድኃኒትነቱን፣ ሕያው ማሕየዊነቱን ይህም ሁሉ ወማየ መንጽሔ ዚአነ የሚያነጻን መድኃኒት የሚያነጻ በአካሉ ያነጻን መድኃኒት መሆኑን የሚሰብክ ሁሉ ነው ክርስቶስ የሚሰብከው። ከቤተ ክርስቲያን በላይ ክርስቶስ የሚሰብክ የለም።
እግዚአብሔር ይስጥልን። እንግዲህ አስተምህሮ ይሄ ነው። ለጥያቄዎችም መልስ ተሰጥቷል። አሁን በቤቱ የሚኖሩ ምዕመናንና ምዕመናት ለእነሱ የሚሆንና ደግሞ በልዩ ልዩ ምክንያት ለወጡት ያላችሁ መልእክት ካለ ባጫጭሩ የመጨረሻችን ነው።
እኔ እንደ መልእክት የምነግረው አንድ መሰረታዊ በሁለት ልከፍለው እችላለሁ። እውቀትን በተመለከተ አንድ ነገር ሰዎች እያወቁ የሚመስላቸው ብዙ ሰዎች አሉ፣ የሚሳሳቱ እያወቁ የሚመስላቸው። ቅድምም አባታችን አንስተውታል በሶስት ከፍለው። በዚህ ምድር ስንኖር ግን ያኛውን ቅዱስ ጳውሎስ አንስቶታል። ከዚያ በኋላ አሁን በጨለማ በድንግዝግዝ በመስታወት ፊቱን እንደሚያይ ሰው ነን ይላል። በኋላ ግን እኔ ራሴ እንደታወቅኩ አውቃለሁ ይላል። ፍጹሙ እውቀት የምንናገረው ስለ ሃይማኖት ራሱ ፍጹሙ እውቀት በኋላ በአጸደ ነፍስ ይልቁንም ደግሞ ከትንሣኤ በኋላ በፍጹም እሱ ከብሮብን አድሮብን ገዶብን ነግሶብን ያ ሺህ ዓመት የሚለው ነግሶባቸው ይኖራል በሚለው በዚያ ጊዜ የሚታወቅ። አሁን በምድር ላይ ሳለን ግን ለድህነታችን ወደ ድህነታችን የሚደርሰን እውቀት በሁለት መንገድ ነው የምናገኘው። የመጀመሪያው እውቀት የወጣንያን እውቀት የጀማሪዎች እውቀት የሚባለው ከመስማት የሚገኝ ከመስማት ነው። ይሄ ለመግባት ነው፣ በር ነው፣ ራሱ በር ነው። ክርስቶስ የሚያስተማረበት መሰረታዊ ምክንያት ይሄ ነው። ሳያስተምር እኮ ሊያለብማቸው እንዲረዱ ሊያደርጋቸው ይችል ነበር። አንዱ አርአያ ነው እየተባለ ተደጋግሞ የተነሳው ሰው። ስለዚህ ሰው መማር አለበት፣ ቁጭ ብሎ መማር አለበት፣ መማር አለበት። እንዲያስተምሩ የተማሩ አሉ። እንዲያስተምሩ የተማሩ እንዲያስተምሩ ከተማሩት መማር ከተማሩ በኋላ ማስተማር ይቻላል። በትምህርት የምናገኘው እውቀት ሁልጊዜ ንዑስ እውቀት ነው። በየትኛውም ደረጃ ያለው እውቀት፣ የትኛውም እውቀት ንዑስ እውቀት ነው። ፍጹሙ እውቀት በመገለጥ የሚገኝ እውቀት ነው። በመገለጥ የሚገኝ እውቀት ለምሳሌ በትምህርት የሚገኝና በመገለጥ የሚገኝ እውቀት በመጽሐፍ ቅዱስ ማሳየት እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አንዱ የመጣው ለአርአያ ነው ስላል ሕገ ሰብን በሙሉ ስለፈጸመ በተወለደ በ40 ቀኑ እንደ ስርዓታቸው ወደ ቤተ መቅደስ ይዘውት ሄደዋል። የሉቃስ ወንጌል ምዕራፍ 2 ላይ እንደተገለጸ በዚያ ጊዜ በመንፈስ ሲጠባበቅ የነበረ አንድ ስምዖን የሚባልና አንዲት ደግሞ ባል አግብታ 7 ዓመት በትዳር ከኖረች በኋላ ባሏ ሞቶባት 84 ዓመት መበለት ሆና የኖረች ሐና የምትባል ነቢይት በቤተ መቅደስ ነበሩ። በስርዓቱ ደግሞ ሊቀ ካህናቱ አለ ወይም ካህናቱ አለ። እንግዲህ ተመልከት፣ በእውቀት ከሆነ ስለ ክርስቶስ ሲነገር ሲሰበክ የነቢያትን ስብከት አሁን እኛ ራሱ በዚህ አሁን ጾመ ነቢያት ላይ ነው ያለነው። ያለንበት ሳምንት ስብከት ነው ራሱ። ነቢያት ራሱ ዘነቢያት ሰበኩ ነው የምንለው ራሱ በክብረ በዓሉ ነቢያት የሰበኩት ክርስቶስ ነው። ቀድመው ከመምጣቱ በፊት ሰብከውታል። እና ያን ስብከት በማወቅ በመማር በማስተማር በቤተ መቅደሱ ስርዓቱን ለመፈጸም የተሰየመው ካህን ነበረ። በትምህርት እውቀት የምታንሰው ሐና ግን በመገለጥ በለጠችውና ክርስቶስ ሲመጣ የባህሪ አምላክ መሆኑን አውቃ ትንቢት የተናገረች እሷ ናት እንጂ እሱ አይደለም። ለምን? የመገለጡ እውቀት ከትምህርት እውቀት ስለሚበልጥ ነው። የትምህርት እውቀት መግቢያ ነው። ፍጹሙ ስለ ሃይማኖት፣ ስለ ምስጢራት፣ ስለ ድህነት፣ በቅዱሳንና በእግዚአብሔር ወይም በኢየሱስ ክርስቶስ ስላለው ግንኙነት ምስጢር፣ ስለ ቤተክርስቲያንና ስለ ክርስቶስ ማለት ነው። ሌላ አይደለም። ቅዱሳን በሙሉ የቤተክርስቲያን አካላት ናቸው። ቅድስት ቤተክርስቲያን ከሁሉ በላይ ናት። ከሷ ውጭ የሆነ የለም የለም። አባ ሕርያቆስ በሐዳፌ ነፍስ በቅዳሴ ማርያም እንደተናገረው እንግዲህ አሁን ዛሬ በዚህ እንደተሰበሰባችሁ በኋላም በሰማይ ባለች ሕንጻ በምታወጣ በኢየሩሳሌም ሰማያዊት ይሰብስባችሁ ሲል ያሉትን ይገለጻል። ወደ ነቢያት ማህበር፣ ወደ ደናግል፣ ወደ ተሾሙ ካህናት ማህበር፣ ይልቁንም ታቦት ዘዶር ወዳለች ይልቁንም እሷም እመቤታችን እግዝእትነ ማርያም ናት ይላል። ይሄ ነው ያ ማህበር። ወደዚህ ግቡ ይላል። በነፍስ ተቀደሱና ህብረቱን አገኙ። ያን ጊዜ የማይነገር ምስጢር ልንናገረው የማንችለው ቅዱስ ጳውሎስ ከሶስተኛው ሰማይ ተነጠቅኩ፣ ሰው ሊናገረው የማይችለውን ነገር አየው ሰማሁ እንዳለ አይቷል እኮ ሰምቷል፣ ግን ሊናገረው አልተቻለም። ምን ማለት ነው? ከመነገር ሁሉ በላይ የሆነ ምስጢራትን ወደ መረዳት እንደርሳለን። ከመናገር ብናየው ለማየት እንኳን ብንበቃ ልንናገረው የሚቸግረን ማለት ነው። ልንናገረው የሚቸግረን ተቸግረዋል። ነቢያትም ተቸግረዋል፣ ሐዋርያትም ተቸግረዋል እኮ አንዳንድ ጊዜ ተቸግረዋል። ጌታም መጀመሪያ አሁን ብነግራችሁ ልትሸከሙት አትችሉም ነው ያላቸው። ለምን? በመንፈስ ካልሆንክ ልትሸከመው አትችልም። በትምህርት ልትሸከመው አትችለዋል። ልንሸከመው የምንችለው በመንፈሳዊነት ከክርስቶስ ጋር በመኖር በውህደት ብቻ እና ዓለም ከዚያ መውጣት አለበት። ከዚያ መውጣት አለበት። ይህንን ስናገር ምንድነው የመጀመሪያው በመስማት የምታገኘው እውቀት ራሱ በመስማት የምታገኘው እውቀት ሁለት አይነት ነው። ሁለት አይነት ነው። አንደኛ ለስሜት የተረዳ የሚባል እውቀት አለ። ለስሜት የተረዳ ማለት አንድ ሰው በራሱ ስሜት ልክ የምትነግረው ደስ ይለዋል።
ለራሱ ይስማማል። በቃ ገብቶኛል ይላል እና በስሜቱ ልክ ስለሆነ ትክክል ይመስላል። ያ በጣም አደገኛ ነው። በስሜታችን መጠን በመረዳት የሚገኘውን እምነት ራሱ አንዳንድ ሊቃውንት የስሜት እምነት ይሉታል። ይህ ስሜታዊ ነው። ዝም ብሎ እንደዚህ ሆኖ ጌታ እንዲህ አድርጎልኝ፣ እንደዚህ ሆኖ እንደዚያ ተደርጎ እያሉ ይናገራሉ። ስሜታዊ ነው። ሁለተኛው ደግሞ መናፍቃንን በደንብ የፈጠራቸው ደግሞ intellectual faith የሚባለው እውቀትን ሃይማኖትን ያህል ጥልቅ የእግዚአብሔር ገንዘብ በእነሱ መረዳት እንደ ሳይንስ፣ እንደ ምርምር፣ እንደዚህ ያለም ነገር በእነሱ መረዳት መራቀቅና መመራመር መስራት መገርኘት አለ። ያን ነገር ማበጃጀት አሁን የኑፋቄ ሁሉ ምንጭ ይሄ ነው። ሊቃውንትንን ብሎ አብዛኛው የተሳሳቱት በዚህ እና ሳይሻገሩ ይቀራሉ። ከመስማት እውቀት ይመጡና እዚያው ላይ ጀምረው እዚያው ላይ የእነሱ ምርምር እየጨመሩበት ይሄዳል። አይሆንም። አንድ ሰው መምጣት ያለበት ፍጹሙ እምነት የሚባለው እምነት ራሱ ተመልከቱ፣ እውቀት ለማመን ነው፣ ማመን ደግሞ ለመዳን ነው። እውቀት መግቢያ ነው፣ በር ነው፣ ወደ ማመን የሚያመጣ ነው። እሱ ከሆነ ከመስማት ያስፈልገናል። ከዚያ በኋላ ግን ወደ መረዳት እና ወደ ስርዓተ አምልኮት፣ ወደ መረዳት የሚያደርስ ስርዓተ አምልኮት ተሳታፊ ነው። በተለይም ደግሞ ፍጹሙ የሆነው ቅዳሴ ምዕመናን በየጉባኤው በመገኘት በመስማት በየቪዲዮው በመክፈት መጻሕፍት በመመርመር ብቻ ማግኘት አይችሉም። መጻሕፍትን በመመርመር ብቻ እውነቱን መረዳት ቢቻል ኖሮ ጸሐፍት ፈሪሳውያን ክርስቶስን ይረዱት ነበር። አይቻልም። በመመርመር በዚያ ብቻ አይደለም የሚረዳው፣ በእውነተኛ አምልኮ ነው። እውነተኛ ስርዓተ አምልኮ ትልቁ ቁልፉ ያለው እዚህ ላይ ነው። ለአንድ ክርስቲያን እውነተኛውን ስርዓተ አምልኮት እየፈጸመ መኖር አለበት አንድ ክርስቲያን። ከዚያ ህብረት ከተለየ ከክርስቶስ ተቆርጧል፣ ወጥቷል ማለት ነው። የለም ከህብረቱ ከወጣ ደግሞ ከምስጢራት ተለይቷል፣ ከጸጋ ተለይቷል፣ ሊያገኘው አይችልም። እና እናንተ መዳን በመጻሕፍት ይመስላችኋል፣ መጻሕፍትን ትመረምራላችሁ ያላቸው እኮና የወቀሳቸው እኮ ለዚያ ነው። መጻሕፍት መመርመር አላስፈላጊ ሆኖ አይደለም፣ ግን መሻገር አለብን። ወደ መጻሕፍት እንኳ ብትነጋገር በመንፈሱ ነው፣ በአምልኮ በቅዳሴ ጊዜ መጻሕፍት የምናነባው አንደኛው ለዚህ ምስጢራት የሚገለጹት በዚያ ጊዜ በወንበር ከመምህር ያልተገኘ ምስጢር በቅዳሴ ጊዜ ይገኛል፣ በአምልኮ ጊዜ ይገኛል፣ በማህሌት ጊዜ ይገኛል። በአምልኮ የሚገኘውን በመገለጥ የሚገኘውን በትምህርት የማናገኘው ለዚህ ነው በየጊዜው የሚቀዳው። አሁን ጌታ ይህ እንግዲህ የሕይወት ውሃ ነኝ ብሏል አይደለም? ራሱን በጊዜው በውሃ መስሏል። ለምንድን ነው በውሃ የመሰለው? የውሃው ጉድጓዱ የሳምራዊቷን እንደዚያ እዚያ ሁሉ ተመልሷል። ሊቃውንትም በአብርሃምና በይስሐቅ ጉድጓዶች ይመስሉታል። የይስሐቅ ባሪያዎች ወደ ፍልስጤም ከተሰደዱ በኋላ መጀመሪያ በዚያ በአባቶቻቸው ዘመን አባ አብርሃም ቆፍሯቸው የነበሩትን ጉድጓዶች ፍልስጤም የደፈኗቸውን እነዚያ እንደገና ቆፈሩ ይላል። በኋላ ደግሞ እንደገና ሌሎች አዲስ ጉድጓዶች ቆፈሩ ይላል። ይህ ምን ማለት ነው? ለእነ አብርሃምም የገለጠ እግዚአብሔር እነዚያም ጉድጓዶች መጠጣት አስፈላጊ ነው። ለመምህራን የተሰጠውን፣ ለነቢያት የተሰጠውን፣ ለሐዋርያት የተሰጠውን መጠጣት አስፈላጊ። ግን አዳዲስ ጉድጓዶች ደግሞ አሉ። እነዚያ ማለት ነው ምስጢራት ናቸው። እንደገና ሌላ ማያት የሚፈሱባቸው። ይሄ በስርዓት አምልኮ ነው የሚገኘው። እና አብርሃምም ያገኙት በአምልኮ ነው። ነቢያትም ያገኙት በአምልኮ ነው። ሐዋርያትም ያገኙት በአምልኮ ነው። ምስጢር የተቀዱት በዚህ። ስለዚህ አንድ ሰው ከስርዓተ አምልኮት ከእውነተኛ ንጹህ ስርዓተ አምልኮት ውጭ ሆኖ እውነተኛ እውቀትና መዳንን ያገኛል ማለት ስህተት። ዝም ብሎ ከአምልኮ ተለይቶ በማስመሰል ግብር እየኖር የፈሪሳዊነት ነው። ክርስቲያኖች የምመክረው
የዛሬ መርሃ ግብሮቻችን ይህንን ይመስሉ ነበር። እንግዲህ በዕቅበተ እምነት ጌታችን መድኃኒታችን ኢየሱስ ክርስቶስን ቤተክርስቲያናችን በስርዓቷ ውስጥ እንዴት ታስተምረዋለች፣ ትዘክረዋለች በሚለውም ዛሬም ተምረናል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰልን በመስቀል ላይ የተሰቀልን ስለኛ ሲል በፍቅሩ ነው። ይህንን ፍቅሩንም እኛ የሰው ልጆች ሁላ ተምረን በተለይ በስሙ ክርስቲያን ተብለን የተጠራ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዘን በፍቅር በመኖር ልንተረጉመው ይገባናል። አብሮነታችንን በመተሳሰብ በመቻቻልና በመፋቀር ልንገልጸው ይገባናል። ለሰውም ሁሉ ፍቅርን በመስጠት በሰማይ ያለ አባታችን እግዚአብሔርን ልናስደስተው ይገባናል። ፍቅርን ጠላትን እስከ መውደድ ድረስ በማሳየት ክርስቲያናዊ ግዴታችንና ሕይወታችንን ልናስመሰክር ይገባናል መልእክታችን ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሳምንት በሌሎች መርሃ ግብሮች ደግመን የምንገናኝ ይሆናል። ቸር ሰንብት።